ምንም ነገር ማድረግ አይፈልጉም። በፊት የሚያስደስቷቸው ነገሮች አሁን አያስደስቷቸውም ማለት ነው። ይሄ በጣም የመጀመሪያው ወይም ደግሞ slight የሆነው የ depression type ነው። Persistent depression የምንለው ደግሞ አለ። ይሄ ትንሽ long time የቆየ። መግባት አትችልም፣ ውጣ፣ እየሰራው ነው። ድጋሚ እንዳትመጣ። ጭራሽ mute ያደረኩት መስሎኝ እየለፈለፍኩ ነበር። I'm sorry፣ በጣም ይቅርታ አድርጉልኝ። እንግዲህ mute ያደረኩት መስሎኝ ነበር። Actually ታናሽ ወንድም ሲኖራችሁ በጣም ዝገት ነው። Persistent depression የሚለውን እያየን ነበረ። Persistent depression የምንለው ደግሞ ምንድነው? ለረዥም ዓመት የቆየ depression አይነት ሲሆን በትንሹ እስከ 2 ዓመት ወይም ደግሞ ከዛ በላይ በዚህ mood disorder ውስጥ ወይም ደግሞ በዚህ ጭንቀት ውስጥ የቆዩ፣ ሰው ማግኘት የማይፈልጉ፣ በጣም weight gain ያላቸው ወይም ደግሞ በጣም weight የሌላቸው ወይም ደግሞ lose ያደረጉ በጣም ቀጫጭን ሰዎች፣ ምግብ መብላት የሚያስጠላቸው ወይም ደግሞ obesity ያጠቃቸው ሰዎች ወይም በጣም ወፍራም ሰዎች ማለት ነው።
ባለሙያ like professional የሆኑ ሰዎች ይጠይቃል። Professional የሆኑ ሰዎች የጤና ባለሙያ፣ የኮምፒውተር ባለሙያ፣ ጠበቃ፣ ዳኛ፣ ፖሊስ፣ የመንግስት ባለስልጣን፣ ብቻ professional የሆኑ ሰዎች፣ በዛ ጉዳይ specialize ያደረጉ ሰዎች ይፈቱታል። አራተኛ ገንዘብ ይፈታዋል። ገንዘብ በገንዘብ ሊፈታ ይችላል። የደረሰብን ችግር ማለት ነው። አምስተኛ ባለቤቱ ራሱ ብቻ ነው የሚፈታው። ባለቤቱ ራሱ፣ ማንም ሰው ሊያግዘው፣ ማንም ሰው ሊረዳው አይችልም። ለምን therapist በሉ የፈለጋችሁት ሰው ጋር ብትወስዱት ሰውየው ችግሩን ካልፈታው ማንም ሊፈታው አይችልም። ስለዚህ ምንድን ነው የምናደርገው? ምንድን ነው የምንለው ስንል ሰውየው በጣም ወሳኙ ነገር ነው ለችግሩ። ለምን ችግሩን ካላወቀው ማን ሊረዳው ይችላል? ምንድን ነው ይህንን የምናነሳው? ብዙ ጊዜ ችግሮቻችን እኛ ልንፈታቸው እንችላለን፣ ግን አስተውለን ባለማየታችን ችግር ሊፈጠር ይችላል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 14 ላይ፣ መጽሐፈ ምሳሌ ምዕራፍ 18 ቁጥር 14 ላይ የሰው ነፍስ ሕመሙን ይታገሳል። የሰው ነፍስ ሕመሙን ይታገሳል፣ የተቀጠቀጠን መንፈስ ግን ማን ያጠነክረዋል? የተቀጠቀጠን መንፈስ፣ አንድ ሰው እኔ አልረባም፣ እኔ አልጠቅምም፣ እኔ ዋጋ የለኝም ከዚህ በኋላ ብሎ መንፈሱን ከቀጠቀጠ በቀጥታ የሚሄደው ወደ ራስ ማጥፋት። በቃ አበቃልኝ፣ አለቀልኝ፣ በቃ አበቃልኝ፣ ይሄማ ደርሶብኝ ሰው ልሆን አልችልም፣ ከዚህ በኋላ ለእኔ ሕይወት የለኝም ብሎ ከወሰነ ያ ሰው የሚቀጥለው ያ ጭንቀቱ የሚወልድለት ነገር መፍትሄ አይደለም። ምክንያቱም ወደ ራሱ አልሮጠም፣ ገንዘቡ ወደ ገንዘብ አልሮጠም፣ ወደ ባልንጀራ አልሮጠም፣ ወደ ባለሙያ አልሮጠም፣ ወደ ቤተሰብ አልሮጠም፣ ወደ ማንም አልሮጠም። ችግሩን ይዞት ወደሆነ ቦታ ካልሄደ ወይ ደግሞ ራሱ ቁጭ ብሎ ካልፈታው በፍጹም። ምክንያቱም ስላየሁት እዚህም በአገልግሎትም እህቶቹ ሲወልዱ ሄደን ስናይ ብዙ ችግር አለው። ግን አሁን ይሄ በጣም የ medical ሰዎች የሚያብራሩት፣ I don't know ኑሐሚን አቅሙ idea ው ካላት እሷ ትጨምርበታለች። ግን በእኛ ባህል ስላልተለመደ አልቅሰን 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 ልጁን ጠልተነው ህይወታችንን ጠልተን ምን ብለን ነው የምንኖረው? ይህንን እኔ practically አውቃለሁ። Like እኛ የለመድነው በቃ ራስጌያችን ቢላ ተቀምጦ ወገብ ታስሮልን ልጁን እነሱ እያጠቡት ወላጆች ይህንን ቂቤ ጠጥተን ጠጥተን ጠጥተን፣ እንግዲህ አገር ቤት እህቶቻችን እናቶቻችን ሲወልዱ በጉ ታርዶ ቂቤው አናቷ ላይ ተደርጎ ምናምን ነው። እዚህ ደግሞ ነጮቹ ከሆስፒታል እንደወጡ ግሮሰሪ ሁሉ ሊሄዱ ይችላሉ የተወለደ ሕፃን ይዘው። ምክንያቱም ሰው ከሌላቸው የላቸው፣ ሰው ካላቸው እነሱም በደንብ መንከባከብ ያውቁበታል። ግን ከሆርሞን ጋር relate ያደረገ ስለሆነ የሆርሞን change ስለሚኖር ሲጸነስም ሆርሞን ለውጥ ይኖራል፣ ከተወለደም በኋላ የሆርሞን ለውጥ ይኖራል እና ይህንን እኔ በተግባር አውቀዋለሁ። I don't know እንግዲህ አሁን ላለው ሰው ምን ያህል ይጥቀም አይጥቀም ባላውቅም፣ የመጀመሪያ መልእክቴ ግን ከባድ እንደሆነ፣ like ከባድ በጣም ወልዳ የተቀመጠችውን ሴት ያስለቅሳታል፣ ይጎዳታል። በጣም ነው የሚጎዳት ወልዳ ቤት የገባችው። Even ለምሳሌ ብዙዎቹ ባል ብቻ ነው የሚሆነው እና ወንዶች ደግሞ ብዙ ጊዜ አቅም አይኖረንም እና አውቀዋለሁ እህቴ ልክ ነሽ። እንግዲህ ያው ይሄ ጥናት ይጠይቃል።
ምንም ነገር የተፈጠረን ነገር ሳንደብቀው የምንናገረው ነገር ስለሆነ የመጀመሪያው ነገር ከንስሐ አባቶቻችን ጋር በግልጽ መወያየት የምንለምድ፣ ንስሐ አባት የ father confessor ወይም ደግሞ ሚናዝዝ ብቻ ሳይሆን በሁሉ ጉዳዮቻችን ላይ አማካሪ ስለሆነ ለንስሐ አባቶቻችን የገጠመንን ነገር ልንነግራቸው ይገባል። እንቅልፍ የምናጣ ከሆነ፣ ከበቂ በላይ እንቅልፍ የምንጠጣ ከሆነ፣ ምግብ የመብላት አእምሮታችን የደከመ ከሆነ፣ ከሰው ጋር የመግባባት የመነጋገር ነገራችን ደካማ እየሆነ ከመጣ፣ ብቸኝነት የምናበዛ ከሆነ ይሄ ነገር counselor ማየት፣ ቅድም እንዳልኩት ደግሞ pastoral counseling ላይ የሰሩ አባቶቻችንን ማነጋገር በጣም አስፈላጊ ነገር ነው። ንስሐ አባት ከሌለ ሊሆን የሚገባው ምንድን ነው? የዚህ የዘርፉ ባለሙያ የሆኑትን ሰዎች ማነጋገር እና ከነሱ ጋራ አብሮ መጓዝ፣ የተወሰነ ነገሮችን ከነሱ ጋራ ማግኘት ይቻላል። እንግዲህ ከሰው ሰው የድብርቱ አይነት ሊለያይ ይችላል። ቅድም እንዳልኩት ገና ጀማሪ ያለ፣ መካከል ላይ ያለ አለ፣ እንደገና ደግሞ severe የሆነ ደግሞ አለ። እና ግን አንድ አስረግጬ የምነግራችሁ በስጋም ይሁን በነፍስ ድብርት curable ነው፣ የሚድን ነው። እኛ ዝግጁ እስከሆነ ድረስ፣ በተለይ ደግሞ ስሜትንና ሀሳብን የመግራት ሕክምና ተብሎ የሚታወቀው cognitive behavioral therapy ብለን የምንጠራው ደግሞ የዚህ ዋነኛው መድኃኒቱ ነው። ስለዚህ ሰው የራሱ ሐኪም ራሱ መሆን ይችላል። በደንብ ድብርት የያዘው ሰው ድብርቱን ማስለቀቅ የሚችልባቸው አጋጣሚዎች ሰፊ ናቸው። ያ የሚሆነው በምን ምክንያት ነው? የራሱን ችግር በደንብ ስለሚያውቀው፣ ለሐኪሙ ከሚነግረው በላይ ሰውየው የራሱ ችግር ምን ጋር እንዳለ በትክክል ማወቅ ይችላል። እና የሚድን በሽታ ነው። በሽታው በሽታ ደረጃ ከመድረሱ በፊት ግን ምልክቶች መታየት ሲጀምሩ አንደኛ በእምነታችን ከንስሐ አባቶቻችን ጋር መመካከር፣ ሌሎች የምናደርጋቸው ጸበል እንደመጠመቅ፣ እምነት እንደመቀባት አይነት ነገሮችን ማከናወን፣ ደግሞ በተመሳሳይ መልኩ ደግሞ ከባለሙያን ማነጋገር፣ እንትኖች counselor ኦች ካሉ እነሱን ማነጋገር፣ ደረጃውን አይተው ወይ እነሱ ጋር የሚፈታ ከሆነ እነሱ ያቀርቡናል፣ እነሱ የማይፈቱት ከሆነ ደግሞ ወደ psychiatrist ኡ ያደርሱናል። እና በእንዲህ አይነት መሰረት ድብርትን ማላቀቅ ይቻላል። እና እንዳልሽው management አለው። Management ኡ ደግሞ በ counselor ኡ ወይም በ therapist ኡ የሚከናወን ነው። ያንን ለማድረግ ደግሞ እንደዚህ ደረጃ ላይ ያሉ ሰዎች በትክክል therapy ውን መውሰድ፣ ጊዜውን ቀጠሮን እያከበሩ መውሰድ ይኖርባቸዋል። ኑሐሚን።